የጌታ ስም የተባረከ ይሁን። የእግዚአብሔር ሕዝብ ክቡር ሕዝብ ነው። በጣም ክቡር ሕዝብ ነው። ስለምንም አይደለም፣ ከጌታ የተነሳ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በብር ወይም በወርቅ እንዳልተዋጃችሁ ታውቃላችሁ። ነገር ግን እንደ ንጹሕ እንደ ክቡር በግ ደም በክርስቶስ ደም ተዋጅታችኋል ይላል። እግዚአብሔር የተባረከ ይሁን። በጣም ክቡራን የሚያደርገን እሱ ነው። ስለዚህ ስለ ራሳችን ያለን ግምት ከፍ ቢልም ዝቅ ቢልም እሱ አይደለም ዋናው። ዋናው እሱ ለእኛ ያደረገው ስራ ነው። ስለዚህ በትልቅ ደስታ ከእናንተ ጋር እሆናለሁ። እግዚአብሔር የተባረከ ይሁን። አንድ የመጽሐፍ ክፍል በማንበብ ልጀምር እፈልጋለሁ። አንድ ንጉሥ ነበረ። የታወቀ ንጉሥ ነው። በጣም ብዙ አገሮች ይገዛ የነበረ ነው። የኃይሉ የግርማው መጠን በጣም ትልቅ ስለነበር ልቡ ተታለለ፣ በራሱ ተሞላ። አገሩን ሁሉ ዓለሙን ሁሉ እንደሚገዛ አይነት አሰበ እና ግን እግዚአብሔር አናገረው። እግዚአብሔር ያናግራል፣ ሰዎችን ያናግራል፣ ትልልቆችን ያናግራል፣ ትንንሾችንም ያናግራል። እግዚአብሔር ተናጋሪ አምላክ ነው። ምንም አያልፈውም። በምን ተናገረው? በህልሙ ተናገረው። በህልሙ ሲናገረው ጠፋበት። ህልሙ ጠፋበት። ሁላችንም እንደሱ እንሆናለን። እኔ ብዙ ጊዜ ህልም ይጠፋብኛል። ማታ ምን ነበር ያየሁት፣ ምን ነበር ያየሁት እያልኩ አወራለሁ ቤት ውስጥ። ምን ነበር ያየሁት? ጫፍ ንገረን እስቲ ይሉኛል። ጫፉም ራሱ ጠፋብኝ። አይ ብቻ ብቻ ነበረ ህልም እላለሁኝ። ጠፋበት። ይሄ ሰውዬ ትርጉም ብቻ አይደለም የጠፋበት፣ ህልሙ ራሱ ጠፋበት። መልስ አይደለም ያጣው፣ ጥያቄውንም አጣ። ምን እንደሚያደርግ ግራ ገባው እና ተነጫነጨ፣ ተበሳጨ። ቁም ነገር እንዳለው ህልሙ ገብቶታል፣ ግን የት ያምጣው? ስለዚህ ሰዎችን ሁሉ ማጋጨት ጀመረ። ጠቢባኑን ሁሉ ፍቱልኝ አለ። እንዴ አንተ መጀመሪያ ህልሙን ንገረን እንጂ እንዴት ነው ምንፈታልህ ሳንነገር? አይ እሱንም አምጡ አለ። የድሮ ነገስታት በጣም ፍርደ ገምድሎች ነበሩ። ህልሜንም ስጡኝ እና ፍቺውንም ስጡኝ ብሎ ጮኸ። በኋላ እየገደለ እየገደለ ሲሄድ ዳንኤልና ባልንጀሮቹ እስቲ ትንሽ ቆይ እባክህ እባክህ ብለው ለመኑ። እስቲ ብለው አባበሉ። በኋላ እግዚአብሔር ገለጠለት ለዳንኤል፣ ስሙ የተቀደሰ ይሁን። በሌሊት ራእይ ገለጠለት እና ያየውን ህልም እና የተናገረውን በትንቢተ ዳንኤል ምዕራፍ 2 ላይ ላነብላችሁ እፈልጋለሁኝ። ቁጥር 31 እስከ 35 ድረስ ያለውን ብቻ ነው የማነብላችሁ ጎርጄ። እንዲህ ይላል። አንተ ንጉሥ ሆይ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭልጭታው የበዛ ነበረ። በፊትህም ቆሞ ነበር፣ መልኩም ግሩም ነበረ። የዚህም ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹ ብር፣ ሆዱና ወገቡ ናስ፣ ጭኖቹ ብረት፣ እግሮቹም እኩሉ ብረት እኩሉም ሸክላ ነበረ። እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየ። የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንዳለ እብቅ ሆነ፣ ነፋስም ወሰደው፣ ቦታውም አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርንም ፈጽሞ ሞላ። እግዚአብሔር የተመሰገነ ይሁን። ዛሬ መሬትን የሚሞላው ማን ነው እያልኩ ልጠይቅ ነው የመጣሁት ወደዚህ። ይሄ ናቡከደነጾር የሚባል ሰው ሞልቶ ነበረ፣ የሞላ መስሎት ነበረ። እንዴ የወርቁ ራስ እኔ ነኝ ዓለሙን ሁሉ ያንቀጠቀጥኩኝ ብሎ ምስል ነው የሚታየው። አቤት አቤት፣ ግሩም ነበር መልኩ፣ ግርማ ነበረው፣ አስደንጋጭ ነበረ። እሱ ነበረ ዓለሙን ሁሉ የሞላው፣ አእምሮውንም የተሞላው በራሱ ነበረ። እግዚአብሔር ይሄ ልክ አይደለም አለ። ሰውማ አይሞላም። ሰውማ ምድር ሊሞላ አይችልም በምንም አይነት። ሰው የሰው ክብር የሰው ታላቅነት የተመጠነች ናት። ዓለሙን ሁሉ ልትገዛ አትችልም። ከዚያ እጅ ሳይነካው፣ የጌታ ስም የተባረከ ይሁን። የሰው እጅ ሳይነካው አንድ ድንጋይ ከተራራው ላይ ተፈነቀለ።
በራሱ ፈንቃይ የሆነ ድንጋይ፣ ራሱን የሚያመጣ ድንጋይ ተፈነቀለ። ተፈንቅሎ የቆመውን ታላቅ ምስል፣ የወርቅ ራስ፣ የብር ደረት፣ የናስ ወገብ፣ የብረት እግር፣ የሸክላ እግር የነበረውን ታላቅ ምስል መታው፣ ፈጨው፣ አደቀቀው። በጣም የሚገርም ንግግር አለ። ቦታውም አልተገኘም ይላል። የሚገርም ነው። የት ነበር ይሄ ምስል? እዚህ ጋር ቆሞ አልነበር እንዴ? የለም አሁን እንዲባል አረገ። በምትኩ ይሄ ድንጋይ እያደገ መጣ። ዓይን እያየው እያደገ መጣ፣ እያደገ መጣ፣ ተራራ ሆነ፣ ምድርንም ሞላ። እግዚአብሔር የተመሰገነ ይሁን። ይሄ ምሳሌ ምንድን ነው የተባለ እንደሆነ የምድር ነገስታት፣ የምድር ክብር፣ የሰው ትልቅነት ሁሉ የሚሟሽሽበት ጊዜ ይመጣል። አንድ ብቻውን ሆኖ ምድርን ሁሉ ይሞላል፣ ሁሉን ነገር ይቆጣጠራል። ይህም ተፈንቅሎ የመጣ ድንጋይ ዋናው አለት ኢየሱስ ክርስቶስ ነው። እግዚአብሔር የተባረከ ይሁን። ዛሬ እኔ እንግዲያው በልቤ ውስጥ ያለውን ነገር ልንገራችሁ። አሁን ይህንን ካነበብኩኝ ዘንድ ልቤ ውስጥ ያለው ዋና ነገር በውስጤ በጣም አድርጎ የተቀሰቀሰ በእነዚህ ጥቂት ቀናት ውስጥ እኛ ክርስቲያኖች በጠቅላላው በጣም በብዛት የተሞላ ነው በራሳችን ነው። ምንም እንኳ እግዚአብሔርን እናመልካለን ብንል፣ ምንም እንኳ እዚህ ለአንተ ክብር ይሁን እያልን ብናሸበሽብም ጢም አድርጎ የሞላን ራስ ነው። ምንም እንኳ ተንበርክከን እኩል ቀን ብንጸልይም የምንጸልየው ስለ ራስ ነው። ምንም እንኳ ወንጌል እንሰብካለን ብለን ብንቆምም የምንሰብከው የእኛን ትንግርት ነው፣ የእኛን ዝና ነው፣ የእኛን ግርማ ነው፣ የእኛን ክብር ነው። ምንም እንኳ ታምር ብናይ ታምሩ ሁሉ በሰው ላይ የተጠመጠመ ነው። ነጋ ጠባ የምናስበው ስለ ራሳችን ነው። ቢጨንቀን ስለ ራስ፣ ብንደሰት ስለ ራስ፣ ሳናስበው ይሄንን ተራራ የሆነ ጌታ ፈቀቅ አድርገነዋል። እኛ ተራሮች ሆነናል። እኛ ትልልቆች ሆነናል። ዛሬ የሰውን ትልቅነት ለማውረድ ነው የመጣሁት። እግዚአብሔር ይርዳኝ። በምትኩ ግን የእሱን ክብር የእሱን ግርማ ከፍ ለማድረግ ለዚህ ነው የመጣሁት። እግዚአብሔር በቸርነቱ በቃሉ ውስጥ ወደኛ ይምጣ እና ትልቅነቱን ያሳየን። እስቲ እንጸልይና ከዚያ እንቀጥላለን። ሃሌሉያ! ክብርና ገናንነት ምስጋናም ውዳሴም ላንተ ይሁን። አንተ እጅግ ታላቅ ነህ ጌታ ሆይ። ተሳስተን ራሳችንን ከፍ እያደረግን እኛው ብቻ የምናስብ እኛው፣ የምናልም እኛው፣ የምናቅድ እኛው፣ የምንሰብከው ራሳችንን። አቤቱ ጌታ ሆይ፣ ስለ በእኛ ተጠምጥመን የታሰርን ሰዎችን እባክህ ፍታን። እግዚአብሔር ዛሬ ፍታን። አምላክ ክቡር የሆንክ ጌታ በአንተ ትልቅነት የሚገኘውን ነፃነት ስጠን። አቤቱ እግዚአብሔር ሆይ፣ እግዚአብሔር ትልቅ ነው፣ ብቻውን አምላክ ነው፣ ምድርን የሞላ ነው፣ ከነገሮች ሁሉ በላይ ነው፣ ገዢ ነው፣ ልዑል ነው በሚል ነፃነት እንድናገኝ ይርዳን። አቤቱ እባክህ በየጎዳናው ታስረን እንዳንሄድ አንተ ጠብቀን። እግዚአብሔር ሆይ ስለ ቃልህ ተመስገን፣ በክርስቶስ ኢየሱስ ታላቅ ስም አሜን። እግዚአብሔር ይባረክ። ይሄ የትልቅነት አበሳ፣ የትልቅነት ጣጣ አይለቅም። በጣም ኃይለኛ ኃይለኛ መርዝ ነው። ለምን እኛ ወደ ጌታ ስንመጣ በትህትና ነው የምንመጣው። አድነኝ አድነኝ ብለን ነው የምንመጣው። ግን የሚገርመው እሱ ለእኛ የቆመ ይመስላል። ለእኛ የቆመ ይመስላል። በቅርቡ አንድ ቤተ መጻሕፍት ገባሁ እና በጣም የሚያስቀኝ ነገር አገኘሁ። ቤተ መጻሕፍት የ theology school ነው፣ የነገረ መለኮት ትምህርት ቤት። እዚያ ገባሁና መጽሐፍ ሳይ አንድ መጽሐፍ ሳበኝ በጣም። የውሻና የድመት ስዕል አለበት መጽሐፉ እና ምን ይላል? የድመትና የውሻ ነገረ መለኮት ይላል። በኋላ ሳቅ ያዘኝ። ደግሞ ድመትና ውሻ ነገረ መለኮት አላቸው እንዴ? ቴዎሎጂ ያስባሉ እንዴ እነሱ እያልኩኝ እየሳቅኩኝ፣ ግን እስቲ ላንብበው ምን እንደሆነ ላንብበው፣ ይሄ የድመትና የውሻ ቴዎሎጂ ምን እንደሆነ እስቲ ቀስ ብዬ ላንብብ አልኩና ማገላበጥ ጀመርኩኝ። ከበስተጀርባው ተጽፏል ባጭሩ። ነገሩ እንደዚህ ነው። ድመትና ውሻ አንድ ቤት ይኖሩ ነበረ። No፣ አንድ ቤት አይደለም፣ የተለያዩ ቤቶች ይኖሩ ነበረ እና እርስ በርሳቸው ተገናኝተው ሲጫወቱ ውሻው ማውራት ጀመረ ስለ ጌታው። የኔን ጌታ ብታቂው አለ። ምንድን ነው እስከዚህ ድረስ አለች ድመቲት። በጣም በጣም የሚያስገርም ነው የኔ ጌታ። እምበላውን በሰዓቱ ነው የሚሰጠኝ። እንዴት አይነት እንደሆነ ልነግርሽ አልችልም። የሚያስተኛኝ በፍራሽ ላይ ነው። በጣም ጥሩ ፍራሽ ላይ ነው የምተኛው። እና የሚገርምሽ ነው ማታ ማታ ደግሞ ይዞኝ ይዞራል፣ ያንሸራሽረኛል፣ ቆሻሻዬን ይጠርጋል። ምን ልበልሽ፣ እኔ እኮ በቃ በትልቅ ክብካቤ አምላክ ሳይሆን አይቀርም እንዲያውም የኔ ጌታ ይላታል። ምን ትለዋለች? በቃ አምላክ ይመስለኛል እሱ ይላታል። የእኔን ደግሞ ልንገርህ ትለዋለች እሷ። ንገሪኛ። የእኔም ደግሞ ከአንተ የበለጠ ነው የሚያደርግልኝ የኔ ጌታ። አንተ ፍራሽ ላይ ነው የምተኛው፣ እኔ ሶፋቸው ላይ ነው፣ አልጋቸው ላይ እወጣለሁ። እኔ እንዲያውም ያባብሱኛል፣ የማያደርጉልኝ ነገር የለም። በጣም ነው የሚንከባከቡኝ፣ የምፈልገውን ነው የሚሰጡኝ። እና እኔ የምጠረጥረው ምን እንደሆነ ታውቃለህ አለችው። ምንድን ነው? አምላክ ሳልሆን አልቀርም። የውሻና የድመት ነገረ መለኮት ነው ይሄ። አንደኛው ጌታውን አምላክ ያደርጋል፣ ሌላኛይቱ ደግሞ ራሷን አምላክ ታደርጋለች። እኔ አሁን እናንተ ልጠይቅ ነው፣ ማን ነው አምላክ? ልጠይቃችሁ ነው። ማን ነው አምላክ? እሱ ነው? እናንተ ናችሁ? እሱ ለእናንተ የቆመ ሎሌ ነው ወይስ እናንተ ለእሱ ዓላማ የቆማችሁ አሽከሮቹ ናችሁ? እሱን ልጠይቅ እፈልጋለሁ። በጣም በሚያሳዝን ሁኔታ በወንጌላውያን አብያተ ክርስቲያንም እንኳን ሳይቀር ሰው ትልቅ ሆኗል። ከመጠን አልፎ ትልቅ ሆኗል። እና ልመናችን ሁሉ ያሳጣናል እኛ ትልቅ እንደሆንን። ምክንያቱም እንሄድና እግዚአብሔር ባለሱቅ ነው፣ እዚያ ብዙ ነገር ደርድሯል። መደርደሪያው ላይ እንሄዳለን፣ እናንኳኳና አንኳኩ ብሏላ፣ እናንኳኳለን። እግዚአብሔር ሆይ እንትን ያስፈልገኛል፣ እሱ አዎ አንድ ሁለት ደርዘን ከሱ ስጠኝ እባክህ እባክህ እባክህ። አልበቃኝም ጌታ ሆይ እባክህ ደግሞ ከዛኛው አራት ደርዘን ስጠኝ። ብዙ ነው የምፈልገው በእውነት አንተ ለእኔ አይደል እንዴ የቆምከው? ብዙ ነው የምፈልገው። እግዚአብሔር ባለ ሱቅ ነውን? የእኛን ፍላጎት ለማሟላት የቆመ ሎሌ ነውን? የእኛን ምኞቶች ለማሳካት ያለ የላም ጥገት ነው እንዴ? ሄደን የምናልበው በየጊዜው ለሚመጣብን እንግዳ ሁሉ በየጮጮው የምናልበው ጥገት ነው እንዴ እግዚአብሔር ነው ወይስ ባለ ፈቃድ አምላክ ነው? ዋናው ማን ነው? እኔ ነኝ? እሱ ነው? እሱን ጥያቄ ነው በልቤ ውስጥ የመጣው። በጣም ይህን ሰሞን በጣም ልቤ ውስጥ የገነነው ማን ነው ዋናው? ቤተ ክርስቲያኑ ስሙን እናነሳለን ደጋግመን፣ ግን ልባችን ውስጥ ግን የገነነው ማን ነው? እቅዴና ህልሜ አሁን ለምሳሌ 2015 ሊመጣ ነው እና 2015 የማን ዓመት ነው? የእኔ ዓመት ነው። የእኔ ዓመት ነው። እኔ የምኖርበት አንዳንድ እቅዶቼን የምፈጽምበት የእኔ ዓመት ነው። ነው እንዴ? እሱን ልጠይቅ ነው የፈለግኩት። ነው እንዴ? እኔ ብዙ ቀን ይሄን ቅድምም ስናገር ነበረ። በየዓመቱ መጨረሻ ላይ እጸልያለሁ። ስጸልይ ጌታ ሆይ እላለሁ። ጌታ ሆይ እባክህ እባክህ በዚህ ዓመት ደግሞ ልታስደንቀኝ የፈለግከው በምንድን ነው? ምን ልትሰጠኝ ነው በዚህ ዓመት? በስራ አቅጣጫ፣ በቤተሰብ አቅጣጫ፣ በዚህ አቅጣጫ ምንድን ነው ከአንተ ደግሞ የምቀበለው በዚህ ዓመት ንገረኝ እባክህ። እንደዚህ እያልኩ ስወተውት አንድ ቀን መንፈስ ቅዱስ ወደ ልቤ ስማ፣ አንተ በምንድን ነው የምታስደስተኝ እያልክ ሁልጊዜ የምትወተውት ለምን አትቀይርም ጥያቄውን? በምን ላስደስትህ አትልም እንዴ? በዚህ ዓመት ጌታ ሆይ በምን ላክብርህ አትልም እንዴ? ዋናው አንተ ነህ፣ እኔ ነኝ። ደነገጥኩኝ። ወንድሞቼና እህቶቼ ዋናው ማን ነው? ዛሬ የምንማረው ትምህርት ርዕስ ሰጠሁት፣ ስለሱ የሚል ርዕስ ሰጠሁት። ስለሱ እኛ የምንኖረው ስለሱ፣ የምንሞተውም ስለሱ፣ እኛ የምንሰብከው እሱን፣ የምናስበው እሱን፣ የምንከተለው እሱን። እኛ የእሱ ተከታዮች ነን እንጂ አስከታዮች አይደለን። አንዳንዴ እግዚአብሔርን እየጎተትን ጎዳና ለጎዳና እንዲከተለን እንዲጠብቀን፣ አንዳንድ መንገድ ላይ የሚያጋጥሙኝ አንዳንድ ችግሮች አሉ፣ እንዳትለየኝ ብለን እሱን የምናስከትል ነው የሚመስለው። አንዳንድ ነገር ልፈጽም ፈልጌያለሁ ማለት list ኡ ብዙ ነው እና አንተ በእያንዳንዱ ላይ እንድታግዘኝ እፈልጋለሁኝ። አስከትለነው የምንዞር የፈቃዳችን ፈጻሚ ነው ወይስ ደግሞ እኛ ተከታዮቹ ነን? የክርስቶስ ተከታዮች ነን። እግዚአብሔር ይመስገን። ምንድን ናችሁ? መልሱልኝ። የጌታ የኢየሱስ ምኖች ናችሁ? ተከታዮች። የጠራን እንድንከተለው ነው። በቃ ለዚህ ነው የጠራን።
እሱን ዋና እንድናረግ ነው ጌታችን ኢየሱስ ክርስቶስ። ይሄ ጉዳይ በተለይ በጣም ወደ ልቤ የመጣው እቤቴ ውስጥ ከባለቤቴ ጋር ከሌላም ሰው ጋር ሆነን ሐዋርያው ጳውሎስ ለቆሮንቶስ ሰዎች የጻፈውን ሁለተኛ ደብዳቤ ምዕራፍ 12ን ስናነበው ነው። ላንብብላችሁ። እሱን በማንበብ ብጀምር ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ የሚያስገርም ነገር አለ። የሚያስገርመው ምንድን ነው? ጳውሎስ ፈተና ውስጥ ገብቷል። ፈተናው ምንድን ነው? አንተ ትልቅ ሰው ነህ ወይስ ማትረባ ነህ የሚል ፈተና ውስጥ ገብቷል። መጀመሪያ ወንጌል ሲሰብክ የቆሮንቶስ ሰዎች እንደ እግዚአብሔር ተቀበሉት፣ ደስ አላቸው። ቤተ ክርስቲያን መሰረተ። ግን በኋላ አንዳንድ ሌሎች ሰዎች መጡና አገልጋዮች ነን የሚሉ፣ ይሄ ጳውሎስ እስከዚህም የሚረባ አይደለም፣ በእውነት በኋላ ጊዜ ነው ጌታን የሚያገኘው፣ መጀመሪያ የሚበልጡት አሉ፣ ሐዋርያ ለመሆኑም ጥርጥር አለን ማለት ጀመሩና በጣም ራሳቸውን ማክበር ሲጀምሩ ጳውሎስ ይቆጣል። ኧረ እባካችሁን ቢያንስ ቢያንስ ለእናንተ ሐዋርያ ነኝ እኔ ብሎ ይናገርና የሚመካበትን ነገር ለማንሳት ይከጅላል። ይከጅልና ክጀላውን እስከ መጨረሻ አይሄድበትም፣ ይተወዋል። ይሄንን ቋንቋ ምዕራፍ 12 ላይ ከ1 ጀምሮ እናነበዋለን። እንዲህ ይላል፣ ትምክህት የሚያስፈልግ ነው አይጠቅምምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። ስለ ልምምዱ ነው የሚናገረው። እንዲህ ይላል፣ እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እንዴት እንደተከናወነ እኔ አይገባኝም፣ ግን እስከ ሦስተኛው ሰማይ ድረስ ተነጠቀ፣ ወደ ገነት ገባ። እንደዚህ ነው የሚለው፣ ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው እመካለሁ። ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነት እላለሁና። ነገር ግን ማንም ከሚያይ ከእኔም ከሚሰማ እምበልጥ አድርጎ እንዳይቆጥረኝ ትቻለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ ሦስት ጊዜ ጌታን ለመንኩ። እሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። አሜን። እግዚአብሔር የተባረከ ይሁን። ይሄ ሰው ፈተናውን አለፈ። ፈተናው ትልቅ የመሆን ፈተና ነበረ። ከማንም አላንስም የሚል ፈተና ነበረ። እኔ ብዙ ልምድ አለኝ። ብዙ ልምድ ብቻ አይደለም፣ ብዙ ራእይ አለኝ። እኔ እግዚአብሔር የሰጠኝ መገለጥ አለ። ከማናችሁም አላንስም፣ እኔ ትልቅ ነኝ ብሎ ከፍ ብሎ የመቆም፣ በዚያውም የመሟገት። ግን እግዚአብሔር ይሄን አየና አንድ ነገር አረገ ይላል። አንድ ጥሩ ነገር ሰራልኝ ይላል። በጣም የሚያስገርም ነው። እና እኔ ትናንትና ነው ቋንቋውን ያየሁትና የተደነቅኩት። ምን ይላል? ምን ይላል ሲናገር? የሚጎስመኝ የሥጋዬ መውጊያ የሰይጣን መልእክተኛ ተሰጠኝ፣ በመገለጥ ታላቅነት እንዳልታበይ። እግዚአብሔር ራራልኝ ነው የሚለው። ጨከነብኝ አይደለም። እግዚአብሔር ራራልኝ፣ ትዕቢት ወጥሮ እንዳያፈነዳኝ ብሎ የሚጎስመኝ መውጊያ የሰይጣን መልእክተኛ ተሰጠኝ ብሎ ይላል። ስጦታ ይለዋል እንዴ አልኩኝ እኔ። ስጦታ ነው ይሄ? ፍዳ አይደለም እንዴ? የሰይጣን መልእክተኛ እንዴት ስጦታ ይሆናል? የሥጋዬ መውጊያ እንዴት ስጦታ ይሆናል? ስጦታ ይለዋል ይሄ ወንድማችን። ተሰጠኝ። እግዚአብሔር አስቦ ድካሜን እንዳውቅ ብሎ እንዳልታበይ ሰጠኝ። በኋላ እኔ ለመንኩ፣ ኧረ ኧረ ይሄ ስጦታ አይደለም ጌታ ሆይ፣ እንዴ እንዴ ይሄማ አያስፈልግም፣ እኔ ሌላ ነገር ነበር የምጠብቀው፣ እባክህ እባክህ አንሳልኝ ብዬ ሶስት ጊዜ። ጌታ እንዲህ አለኝ፣ ጸጋ ጸጋ ጸጋዬ የኔ ጸጋ ይበቃል። ለዚህ ሁሉ የሚበቃ ትልቅ ጸጋ አለኝ። መኖሪያ አድርጌ ጸጋ ሰጥቼሃለሁ። አንተ በጸጋ ባህር ውስጥ ዋኝ፣ ተወው፣ ይህን መውጊያ፣ ይህን መልእክተኛ የተባለውን ነገር እሱን አታስብ። ዝም በልና ዝም ብለህ በጸጋ ውስጥ ኑር። ምክንያቱም ኃይሌ በድካም ይፈጸማል። ኃይሌን ማየት ከፈለክ፣ ክብሬን ማየት ከፈለክ፣ ትልቅነቴን ማስተዋል ከፈለክ ድካምን ተቀበለው። ምን አይነት ነገር ነው? ስቃዬን ጭንቀቴን እንዴት ልቀበለው? ተቀበለው። ምክንያቱም ልክ ያን ጊዜ እደርስልሃለሁ። እግዚአብሔር ይመስገን። ኃይሌ ይደርስልሃል፣ ክብሬ ይደርስልሃል። እና ከዚያ በኋላ የጳውሎስ ክብር አይባልም፣ የጳውሎስ ጉልበት አይባልም። ከየት አመጣው? የኔ ኃይል፣ የኔ ክብር። በኋላ ጳውሎስ ገባው። እሺ ጌታ፣ እንደሱ ከሆነ እቀበላለሁ በጣም አድርጌ። እንዲያውም በድካሜ ልመካ እወዳለሁ። ምክንያቱም ስደክም ያን ጊዜ ኃይለኛ ነኝ፣ ያንተ ኃይል ስለሚመጣብኝ ብሎ ራሱን ያሟሽሻል። ወንድሞቼና እህቶቼ፣ ራስ የክርስትና ብስለት ምንድን ነው ከተባለ ራስ ማሟሸሽ ነው። ራስ ማሟሸሽ በቃ ሟምቶ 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 ጌታ ብቻ እንዲታይ ራስን እዚያ ውስጥ መወርወር ማለት ነው። በሰለ ስትሉ ክርስቲያን እንደሱ ነው። በቃ እንደሱ ነው። በሰለ ሲባል ራሱን ቻለ ማለት አይደለም። በምድር ቋንቋ ሰው በሰለ፣ ጠነከረ ስንል ራሱን ቻለ፣ ከድጋፍ ተላቀቀ ማለታችን ነው። ምንም መደገፊያ አያስፈልገውም፣ በራሱ ቆመ ማለታችን ነው። በመንፈስ ቋንቋ ግን በሰለ ማለት፣ አደገ ማለት ተደጋፊነቱ በዛ፣ ልፍስፍስ ሆነ ማለት ነው። እና እንኳን ሆንኩኝ ይላል። እንኳን ሆንኩኝ። ያንን ጸሎቴን እንደገና ልንገራችሁ። መቼም አንዳንዶቻችሁ 100 ጊዜ ሳትሰሙት አይቀርም፣ ይቅርታ ጠይቃለሁ 101ኛ ጊዜ ለምትሰሙ ሰዎች። ቢሆንም ግን ይህን ምሳሌ መመሰል አሁን መጣልኝ። በጣም ጥሩ ነው። እኔ ከአንድ ባልንጀራ ጋር እጸልይ ነበረ። ስጸልይ ቆይቷል ጊዜው። አንድ ትንሽ ክፍል ውስጥ በየሳምንቱ እየተገናኘን እንጸልያለን። እሱ ጸሎት ይወዳል በጣም አድርጎ፣ ቀኑ ሙሉ ሲጸልይ ይውላል። እኔ ማታ ነው ሄጄ ከእሱ ጋር የምጸልየውና እንዴት አይነት ነገር ነው እላለሁ። ያን ቀን ሲጸልይ ውሏል መሰለኝ እና ተንበርክከን ስንጸልይ ጭጭ ብሎ ነው የሚጸልየው። ግን ያን ቀን ደግሞ ጮክ ብሎ ይጸልያል አንዳንዴ። እኔም እንደዚሁ ነኝ እና ሲጸልይ አስታውሳለሁ። አባቴ፣ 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 የኔ አባት፣ አንተ አታቀኝም እንዴ? ታቀኝ የለ እንዴ? እኔ ምንድን ነኝ? እኔ የተዘለዘለ ስጋ አይደለሁም እንዴ? በፊት ዝልዝል ስጋ ነኝ ሲል አንዳንዶቻችሁ አሁን ሳቅ መጥቶባችኋል። ተንበርክኬ ዝልዝል ስጋ፣ ዝልዝል ስጋ ነው እንዴ የሚለው ይሄ ሰውዬ እላለሁ። በኋላ ሲገባኝ በጣም ደስ አለኝ። ምንም መዋቅር የለኝም ማለት እኮ ነው። መቆሚያ የለኝም። እኔ ዝም ብለህ ከተውከኝ ሄጄ ዘፍ ነው የምለው። ጠረጴዛው ላይ ይህን የተዘለዘለ ስጋ ለማቆም ጥረት ስታረግ ዘፍ ነው የምለው። ካበዛህብኝ ብጥስጥስ ነው የምለው። እኔ አጥንቴ አንተ ነህ፣ ጉልበቴ አንተ ነህ እና ድካሜን ታውቀዋለህ። እምኖረው በአንተ ነው። እግዚአብሔር የተባረከ ይሁን። እንግዲህ ወንድሞቼና እህቶቼ እኛ አይደለንም ዋናዎቹ። ዋናው ማን ነው? ዋናው ጌታ ኢየሱስ ነው። ስለ እሱ ነው የምንኖረው። እሱ ነው እንዲደምቅ የተፈለገው። ስብከታችን፣ ልባችን፣ ሀሳባችን፣ ጸሎታችን ይሄ እንዲሆን ነው የተፈለገው። አንድ ጊዜ ወንድማችን ጳውሎስ፣ አሁንም እሱን ልጠቅስ ነው፣ ፊልጵስዩስ ላይ እንደዚህ የሚል ነገር ተናገረ ለፊልጵስዩስ ምዕመናን። እዚያም ላይ የኩራት ነገር፣ የትምክህት ነገር ይናገራል። አንዳንዶች ቀስቅሰውት ነው፣ ሊናገር አይፈልግም ነበር ጳውሎስ። ግን አንዳንዶች ጎነተሉት። አናቅህም እንዴ እስከዚህ ድረስ ሲሉት በራሳቸው የሚመኩ ሰዎች ምን ይላል እሱ? እኔ ግን በስጋ ደግሞ የምታመንበት አለኝ ይላል ቁጥር 4 ላይ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ከፈለጋችሁ ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ሃሌሉያ! ስለ ክርስቶስ፣ ስለ እርሱ ሁሉን ተጎዳሁ ብሎ አለ። ይሄ ሰውዬ የሚንጠላጠልበት ነገሮች ነበሩት። ሁሉ ሰው እንዳለው ሁሉ አንዱ የሚንጠላጠልበት ሐረግ ዘር የሚባል ሐረግ ነው። በእሱ ላይ እንጠላጠላለሁ። እንዴ ዕብራዊ እኮ ነኝ። ደግሞ ዝም ብሎ በገንዘብ የገዛሁት እንዳይመስልህ፣ ተወልጄ ነው ከዕብራውያን እና ጥርት ያልኩ ዕብራዊ ነኝ ብሎ የዘር ትምክህት። በኋላ ጭምድድ አድርጎ basket ውስጥ ይጥለዋል። ሌላ ትምክህት፣ የትምህርት ሰው ነኝ እኔ ፈሪሳዊ ነበርኩ። ፈሪሳውያን የሕግ መምህራን ነበሩ። እንዴ እኔ የታወቀ ከታወቀ ትምህርት ቤት ይኸው ወረቀት አለኝ። ጭምድድ አድርጎ basket ውስጥ። እኔ ሃይማኖተኛ ሰው ነበርኩ። እንዲያውም ለሃይማኖቴ ከመቅናቴ የተነሳ ቤተ ክርስቲያንን ያኔ ገና አልታወቀችም አሳድድ ነበረ። ስንት ሰው አሳሰርኩኝ። ቀናኢ ነበርኩ ለሃይማኖት። እኔ ስነ ምግባሬ በጣም ጥሩ ነበረ። ሰው ሁሉ የሚያሞግሰኝ በሕግ ስለሚገኝ ጽድቅ ብትፈልጉ ያለ ነቀፋ ነበርኩ። ጥቅልል እያደረገ basket ውስጥ። አበድክ እንዴ ጳውሎስ? ኧረ አላበድኩም። ታዲያ እንዴት ነው እነዚህ ትልልቅ ነገሮች የምትጥለው? የሚበልጥ አገኘኋ። የሚበልጥ ክርስቶስ ወደር የሌለውን አገኘሁ። እግዚአብሔር ይመስገን። ስለዚህ አሁን ራቁቴን መለመላዬን ነው ያለሁት። ምንም የለኝም በራሴ በኩል። ልብሴ እሱ ነው፣ ሞገሴ እሱ ነው፣ ጸጋዬ እሱ ነው፣ ክብሬ እሱ ነው፣ ትልቁ እሱ ነው፣ ዋናው እሱ ነው፣ እኔ አይደለሁም። እግዚአብሔር ይባረክ። ብስለት ይሄ ነው ወንድሞቼ እናቶቼ። በሰለ ክርስቲያን ወደ እግዚአብሔር ተጠጋ ማለት ይሄ ነው። በቃ በቃ ማራገፍ ነው። ትልቁ ስራ ማራገፍ ነው። ወደ ጌታ እንኳ ከመጣም በኋላ አንዳንድ ነገሮች ያልተራገፉልን አሉ። ከመጣም በኋላ አይ እኔ የምልህ ጌታን አመልካለሁ ግን አለ አይደል ደግሞ የምልህ በዚህ በዚህ ደግሞ በጣም ጥሩ ነኝ እኮ እኔም ብሆን ማለቴ እስከዚህ የምልህ ያው የጌታ መቼም በጣም ጥሩ ስለሆነ እሱን እከተለዋለሁ እንጂ በትምህርቴም ቢሆን እኔ አለ አይደለ የምልህ በቁመናዬም ቢሆን እኔ ከማንም አላንስም። ደግሞ አለ አይደለ በዘርም ቢሆን ማለቴ የፈለከውን አምጣ እኔ አላንስም የምትሉ ሰዎች ይጣበቅብናል። ጌታ አራጋፊ ነው፣ ያራግፋል። እግዚአብሔር ይመስገን። ደግሞ በጣም ወደ ውስጥ እንድንገባ ከፈለግን ይኸው ነው መንገዱ። በሞቱ እንድመስለው እመኛለሁ ይላል። ይኸው እዚህ ጋር እኔ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ይቺ እንደ ጉድፍ እቆጥራለሁ የሚለው በአንድ ትርጉም ላይ ስመለከተው እንደ ከብት ፋንድያ እቆጥረዋለሁ ይላል። ትምክህቴን ሁሉ እንደ ፋንድያ ነው የምቆጥረው። እንዲያውም ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ ልመስለው እመኛለሁ። ስሙ የተባረከ ይሁን። ይሄ ሰውዬ በፍቅር ወድቋል። በክርስቶስ ፍቅር ወድቋል። እግዚአብሔር ይመስገን። ወድቃችኋል ወይ እናንተን እያልኩ ልጠይቅ እፈልጋለሁ። በክርስቶስ ፍቅር እኔ የሚጋቡ ልጆችን ወጣቶችን ይጠሩኛል አንዳንድ ቦታ፣ እባክህ ልንጋባ ነው፣ ሰርግ አለብን፣ መጥተህ ትሰብካለህ ይሉኛል። እሺ ደስ ይለኛል እላለሁ። እንኳን ለዚህ በቃችሁ እላለሁ። ግን እንደው አንዳንድ ጥያቄ ብጠይቃችሁና ተገናኝተን ብናወራ እላለሁ። እንገናኛለን፣ እሺ ይላሉ። ከዚያ ብዙ ጥያቄ እጠይቃለሁ። እንዴት ተገናኛችሁ? ምን ነበረ? ምናምን እያልኩ እጠይቃለሁ። አንድ ደጋግሜ የምጠይቀው ትንሽ ያሳፍራቸዋል። አንተ ትወዳታለህ እንዴ ብዬ እጠይቃለሁ። በእሷ ፊት ምን ሊመልስልኝ ይችላል? ሌላ እንዴ ጋሽ ንጉሴ በጣም ነው እንጂ ይለኛል። ምኗ ነው የምትወደው እላለሁ። እንዴ ሁሉ ነገሯን ይለኛል። ሁሉ ነገር ማለት ምን? በቃ አለ አይደለ ምን እኔ መልኳን ወዳለሁ፣ ምን ጸጉሯን ወዳለሁ፣ ምን ብዙ ነገር ይላል ወጣት እንደምታውቁት ሁሉ ነገሯ ስትሄድ እወዳለሁ፣ ስትሄድ ደስ ይለኛል፣ ስትቀመጥ በጣም ደስ ይለኛል፣ አለ አይደለ ስትስቅ እና እኔ ነጠላ ስትለብስ ሹራብም ስትለብስ አብዷል ሰውዬ። ፍቅር በፍቅር ወድቋል። ጳውሎስ የሚገርም ነገር ነው። የጌታ ትምህርቱ ደስ ይለኛል፣ የጌታ ክብሩ ደስ ይለኛል፣ የጌታ ኃይሉ ደስ ይለኛል፣ ፍቅሩ ደስ ይለኛል፣ ሞቱ ደስ ይለኛል። አይገርምም? ቢሆንልኝ በሞቱ እንድመስለው እመኛለሁ፣ እንደሱ ትንሣኤውን እንድካፈል የትንሣኤውን ኃይል እንዳውቅ። እንግዲያው ወንድሞቼ ኃይለኛ ፍቅር ያስጥለናል። ራስ የሚባለውን ድሮ ስለ ራሴ የማወራውን ትቼ ስለ እሱ ስለ እሱ ስለ እሱ ስለ እሱ።
እግዚአብሔር ይባረክ። እና ይሄ ስለ እሱ የሚለው ነገር መጽሐፍ ቅዱስ ላይ እንዴት ነው የተገለጠው ስንል እኔ ትንሽ ትንሽ ነገር ልነግራችሁ እፈልጋለሁ። ስለ እሱ የሚለው እኛ ብቻ አይደለንም። በእውነት መጽሐፉ ሙሉ ስለ እሱ ነው። አባቱ እግዚአብሔር፣ እግዚአብሔር አብ እሱን አከበረው። እግዚአብሔር ይመስገን። ያለ ልክ ከፍ ከፍ አደረገው፣ ዋና አደረገው። እንዲያውም ለጥምቀት ሲሄድ ታሪኩን የምታስታውሱት ናችሁ። በማቴዎስ ወንጌል ምዕራፍ 4 ላይ በዮሐንስ እጅ ሊጠመቅ ጌታችን ወደ ባህሩ ሲወርድ ተጠመቀና ከውሃው ሲወጣ ከሰማይ ድምፅ መጣ፣ ሰማይ ተከፈተ ይላል። እግዚአብሔር ይባረክ። አንዳንዶቻችን ሰማይን እናስከፍታለን እንላለን። እናስከፍታለን፣ ጌታ በረከቱን እንዲዘረግፍ ሰማይን እናስከፍታለን እንላለን። ለበጎ ነገር ሲከፈት ደስ ይላል። ሰማይ ተከፈተ። ሰማይ ለምን ጉዳይ ተከፈተ? የምወደው ልጄ እርሱ ነው፣ እርሱን ስሙት ለማለት ተከፈተ ሰማይ። ዋናው የሚነገረው ይሄ ነው። እግዚአብሔር አባቱ ዋና አደረገው፣ ከሁሉ በላይ ከፍ አደረገው። የእግዚአብሔር ወሬ ልጁ ነው። አይገርምም? ልጁ ነው። እኔ አንዳንድ ቀን አፍራለሁ። እኔ በጣም ደጋግሜ በስብከቴ ላይ እናንተም ሰምታችሁ ይሆናል፣ ስለ ልጄ ብዙ አወራለሁ እና አንዳንድ ቀን አራት አምስቴ ስጠቅሳት አፍራለሁ፣ ትንሽ አፍራለሁ። ይቅርታ አድርጉልኝ እያልኩኝ እግዚአብሔር አያፍርም ስለ ልጁ ለማውራት። ዋናው ልጁ ነው። ልጄ ልጄ ልጄ፣ እሱን ስሙት። የጌታ ስም የተባረከ ይሁን። አባቱ ያከበረው ልጅ ነው። መንፈስ ቅዱስ ያከበረው ልጅ ነው። ምን አለ መድኃኒታችን ኢየሱስ ቆዝመው ላሉት ደቀ መዛሙርቱ፣ እባካችሁ አትዘኑ፣ እኔ ብሄድ አብ በስሜ የሚልከው መንፈስ ቅዱስ ይመጣላል። መጥቶ ደግሞ ማታቁትን ነገር ስለ ራሱ ይነግራችኋል አይልም። አንዳንድ ነገሮች ይገልጥላችኋል አይልም። ስለ እኔ ይመሰክራል አለ። እግዚአብሔር ይባረክ። መንፈስ ቅዱስ መኖሩን የምታውቁት በቤተ ክርስቲያን ውስጥ ስለ ክርስቶስ የተወራ እንደሆነ። ስለ ሰው ከተወራ የለም የለም፣ ምን አገባኝ ይላል እሱ። አንዳንድ ቦታ በጣም በሚያሳዝን ሁኔታ ስለ ሰው ይወራል። ሰውየው ትልቅ ይሆናል። መንፈስ ቅዱስ ያን ጊዜ ሸምቀቅ የሚል ይመስለኛል፣ ፈቀቅ ይላል። ክርስቶስ ነው የመንፈስ ቅዱስ ወሬ። መንፈስ ቅዱስ እኔ ውስጥ አለ ወይ ካላችሁ መለኪያው ማሳያው ስለ ክርስቶስ ነው ወይ የማስበው? በቃ ይሄ ነው እንጂ ነገ እጄን ስጭን የሚፈወሱ ሰዎች ይታዩኛል፣ ነገ እንደዚህ ተአምር ስሰራ ይታየኛል የምትሉ ከሆነ መንፈሱ መጠጋቱን ጠራጠራለሁ። ሌላ መንፈስ እንዳይሆን ስለ ክርስቶስ የሚናገር መንፈስ ነው። እሱን የሚያደምቅ መንፈስ ነው። ጌታችን ራሱ እግዚአብሔር ወልድ ስለ ራሱ ተናገረ። ደጋግሞ ደጋግሞ እኔ አለ። ይሄንን እኔታ አንዳንዶች አይወዱትም፣ አበዛው ይላሉ። የሚገርማችሁ ነው። አንዳንድ የመጽሐፍ መምህራን ፈላስፎች ይሄ ኢየሱስ ጥሩ ሰው ነበር፣ በእውነት በጣም ጥሩ ሰው ነበር፣ ድሆች የሚያበላ፣ የታመሙ የሚፈውስ በጣም ጥሩ ሰው ነበር። በእውነት ትልቅ ለውጥ አምጥቷል እስራኤል ውስጥ። ግን አንድ በሽታ ነበረበት፣ ራሱን ከፍ ያደርጋል፣ ያገናል እና ንክ ሳይሆን አይቀርም የሚሉ አሉ። የሚገርም እኮ ነው። ይሄ እብደት አይደለም፣ ስለሆነ ነው፣ ስለተገባው ነው። እግዚአብሔር ይመስገን። እሱ ማዕከል ነው። ክርስቶስ ማዕከል ነው። ጌታችን ኢየሱስ ክርስቶስ ራሱ ብቻ አይደለም የመሰከረው። ፈሪሳውያን ሲሞግቱት አንድ ጊዜ እናንተ ሕይወት በመጽሐፍት የሚገኝ ይመስላችኋል፣ ትመረምራላችሁ፣ ከዳር ዳር ከዳር ዳር መጽሐፍ እያገላበጣችሁ ቴዎሎጂውን እያጋጫችሁ ስንት ነገር ትመረምራላችሁ። በሙሉ መጽሐፉ ስለ እኔ ነው የሚናገረው። እግዚአብሔር ይባረክ። መጽሐፍት በሙሉ እንግዲያው ወንድሞቼ እናቶቼ፣ ምንም ሌላ የምናወራው አልተሰጠንም። አሁን በሌላ ወሬ እንደተጠመድን አውቃለሁ። ሌላ ወሬ ነው። ስለ እሱማ elementary ነገር ነው። ስለ ክርስቶስማ አወራው አወራው በቃኝ። ሌላ ሌላ አዲስ ነገር አዲስ ነገር ምንም አዲስ ነገር የለም። ክርስቶስ ወሬያችን፣ ክርስቶስ ስብከታችን፣ መጽሐፍት በሙሉ እግዚአብሔር ይባረክ። ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የናዝሬቱን ኢየሱስን አግኝተነዋል።
እግዚአብሔር ይባረክ። ይሄንን ያለው ፊልጶስ ነበረ እና ለናትናኤል ምን? አዎ አግኝተነዋል። አንተ የሙሴ መጽሐፍ ታጠና የለ? የጻፈው ስለሱ ነው። ነቢያትን ታነብ የለ? የጻፉት ስለሱ ነው። ሌላ የለም፣ የለም፣ የለም። እና ይህን የናዝሬቱን ኢየሱስን አገኘ ነው። እባክህ ዝም በል፣ ከናዝሬት ደግሞ ምን በጎ ነገር ይወጣል ብሏል። ምን ከናዝሬት አላቃትም እንዴ ከተማይቱን? ቆሽቋሻ ከተማ አይደለችም እንዴ? አሁን ከናዝሬት ነው መልካም ነገር የሚወጣው? የወንበዴዎች ሀገር፣ የሌቦች ሀገር አይደለም እንዴ? ፊልጶስ አልተሟገተም። እኔ ናዝሬት ገሊላ አያገባኝም፣ ኢየሩሳሌም አያገባኝም፣ ቅፍርናሆም አያገባኝም፣ ሮም ምናምን አያገባኝም። እሱን ግን አግኝተነዋል። እግዚአብሔር ይመስገን። ከፈለክ መጥተህ እይ አለው። ኢየሱስ ደመቀ፣ ዋና ሆነ። በኋላ እንዲህ የተሟገተ ናትናኤል ደርሶ ሲነግረው ጌታ ኢየሱስ ልፍስፍስ አለ፣ ልፍስፍስ አለ። አንተ የእግዚአብሔር ልጅ ነህ ብሎ አለ። ልፍስፍስ። ይሄን መልፈስፈስ ይስጠን። በሱ ፊት ደፋር ሊኖር አይገባም። እግዚአብሔር የተመሰገነ ይሁን። አንዲት ሴት ነበረች። ስለ እሷ ትንሽ ልናገር። ይቺ ሴት በእውነት ከተማ ውስጥ የታወቀች ናት በአንዳንድ መጥፎ መጥፎ ስራ። ይቺ ሴት ባለጠጋም ሳትሆን አይቀርም። እና ምን ታደርጋለች? አንድ ቀን ኢየሱስ ክርስቶስ አንድ ለምጻም ሰው ቤት ተጋብዞ ቁጭ ብሏል። ማዕድ ላይ ቁጭ ብሏል። ደቀ መዛሙርቱ አሉ፣ ትልልቅ ሰዎች፣ የከተማ ሹሞች አሉ። እና እዛ ፈሪሳዊ ቤት ሁሉ ሰው በጥንቃቄ ነው የሚመላለሰው። ፕሮቶኮል ይባላል። ፕሮቶኮል እየጠበቀ በጥንቃቄ ነው እዚያ ማዕድ ላይ ቁጭ ያለው። ንግግሩ የተቆጠበ ነው። አስተያየቱ የተቆጠበ ነው። ክቡር ግብዣ ነው። ሴትዮዋ በጓሮ በር መሰለኝ የመጣችው። በእውነት አላቅም ቤት እንደገባች። ቀስ ብላ ትገባና በእጇ የሆነ ነገር ይዛለች። ጠጋ ትላለች ወደ ጌታ። ከዚያ የሚገርም ነው፣ ቸኩላለች መሰለኝ፣ ብልቃጡን ትሰብረዋለች፣ አትከፍተውም። ብልቃጡን ሰብራ ጥሩ የአልባስጥሮስ ሽቱ የያዘ እሱን በላዩ ላይ ታፈሰዋለች። በላዩ ላይ፣ በላዩ ላይ። በኋላ በፀጉሯ እግሮቹን ታብሳለች። ያሽሟጥጧታል። ምን አይነት ነገር ነው ይቺ የምትሰራው? እንደዚህ ባለ ግብዣ፣ እንደዚህ ባለ የመኳንንት መቀመጫ ላይ መጥታ እንደዚህ የማይሆን ነገር፣ የሚያሳፍር ነገር እንዴት ትሰራለች? ያሽሟጥጧታል። አንዳንዶች በጣም መንፈሳውያን ለመሆን ይሞክራሉ። አሁን እሷ ያፈሰሰችው ይሄ እኮ ሽቱ 300 ዲናር ሊሸጥ እኮ ይችላል። ስንት ድሃ ያበላል፣ ስንት ድሃ ይመግባል። ዝም ብላ ፍስስ። ለእሷ ዋናው እሱ ነው። በቃ ዋናው እሱ ነው። እግዚአብሔር ይባረክ። ዋናው እሱ ነው። ፍስስ። በኋላ ጌታ ደረሰላት። ኧረ አታሽሟጧት፣ ኧረ ተዋት እንዴ ድሆች አሁን አሁን ለድሃ ተቆርቁሮ ነው እንዲህ የምትለው፣ ሁልጊዜ ከእናንተ ጋር አሉ። በፈለጋችሁ ጊዜ የምትፈልጉትን አድርጉላቸው። እኔ ግን አልኖርም፣ በቅርቡ እሰቀላለሁ፣ በቅርቡ እገደላለሁ። ለመቃብሬ ብላ አፈሰሰች ሽቱ። እግዚአብሔር ይባርካት። ይሄ ወንጌል በተሰበከበት ሁሉ ስሟ ይነሳል። ለስሟ ብላ አይደለም የሰራችው እሷ፣ በፍጹም ስለ ፍቅሯ ነው ያደረገችው። ኢየሱስ ዋና ነው አለች። ሹማምንቱ ቢኖሩም፣ ፈሪሳውያኑ ቢኖሩም፣ ከተማ ውስጥ የሚያውቋት ቢኖሩም፣ ምንም ነገር ቢሏትም ዋናው እሱ ነው። እኔ ጉዳይ ከእሱ ጋር ነው አለች። እግዚአብሔር ይባረክ። ከማ ጋር ነው ጉዳያችሁ? ዋናው ማን ነው? ታፍሩበታላችሁ ወይስ በሁሉ ፊት ትመሰክሩለታላችሁ? የእናንተን ዝና የሚያዋርድ ቢሆንም እንኳን ለሱ ትቆማላችሁ። አላፍርበትም። እሱ ነው ዋናው። አንተ ሹም ነህ፣ አንተ ባለስልጣን ነህ፣ አንተ የመንግስት ሹም ነህ፣ አንተ ባለጠጋ ነህ፣ ብዙ ሀብት አለህ፣ የምትነዳው መኪና የሚያስገርም ነው፣ በብዙ ሚሊዮን ብር የተገዛ ነው፣ ቤትህ አስደናቂ ነው። ግን ዋናው እሱ ነው። እግዚአብሔር ይመስገን፣ ዋናው እሱ ነው አለች። ይህንን የልብ ሐሳብ እኔ በላያችን እንዲያፈስ እፈልጋለሁ። ቤተ ክርስቲያንም መጥተን እንኳን አንዳንዴ ዋና አናረገውም። አንዳንዴ የአምልኮ ስርዓታችን ዋና ይሆናል። አንዳንዴ የቤተ ክርስቲያን የ denomination ኑ ድርጅት ዋና ይሆናል። የእኛ ቤተ ክርስቲያን እንላለን።
ኧረ እባካችሁ ቤተ ክርስቲያን የእሱ ሎሌ ናት እንጂ የእሱ አካል ናት እንጂ ዋናው እሱ ነው። እግዚአብሔር ይመስገን። የእኛ ማህበር አይደለም ዋናው። ትልልቅ ሰዎች አሉበት ምናምን። ኧረ እባክህ ዋናው እሱ ነው። እኔ አንድ ገጠር ሄድኩና ወደዚህ ወደ ጋሞ ጎፋ አካባቢ ሄድኩኝ። ሄጄ አንድ ቤተ ክርስቲያን እናሳይ ብለው ወሰዱኝ። ጥሻ ውስጥ ለማየት ብዬ ሄድኩኝ። ተራራ፣ ቁልቁለት፣ ገደል ተሻግሬ ሄድኩኝ። ቦታው በጣም ትንሽ፣ ቤቱ በሰሌን በምናምን እንትን ያለ ትንሽ ቤት፣ ሰው የለበትም። አግዳሚ ወንበሮች አሉ። በኋላ ግድግዳው እንደዚህ ሳይ ኢየሱስ ጌታ ነው ይላል። ሃሌሉያ አልኩኝ። ሌላ ምንድን ነው የሚያስፈልገው? ግድግዳ ማሳመር አይደለም፣ እብነ በረድ ማንጠፍ አይደለም። ኢየሱስ ጌታ እንደሆነ መመስከር ነው። እግዚአብሔር ይመስገን። ቤተ ክርስቲያን ክብሯ የኢየሱስ ጌትነት ነው። ድምቀቷ የእሱ የበላይነት ነው። ወንድሞቼ እና እህቶቼ፣ ሌላ ድምቀት የለንም። ሌላ ድምቀት አለበለዚያ ምን እንደምትሆን ልንገራችሁ። ቤተ ክርስቲያን ክለብ ነው የምትሆነው። ክለብ ታውቃላችሁ። በቃ ተመሳሳይ አስተሳሰብ ያላባቸው ሰዎች ክበብ፣ አንዳንዴ መዘመር የሚወዱ ሰዎች ክበብ፣ ሲገናኙ በቃ መሳሳም የሚወዱ ሰዎች ክበብ። አረ ክበብ አይደለችም። ንጉሱ ኢየሱስ ክርስቶስ ብቻውን የሚደምቅበት፣ ሌላ ሁሉ በሱ ፊት የሚደፋበት። ሃሌሉያ! ትልቁ እሱ ነው። እግዚአብሔር ይሄንን በልባችን ውስጥ ይሙላ። በእውነት ሌላ ምለው ነገር የለኝም። ስብከታችን ወንጌል ስለ እሱ ነው፣ ስለ እሱ ነው፣ ስለ ሌላ አይደለም። ወንጌል ስለ ፈውስ አይደለም። ወንጌል ነፃ ስለ መውጣት አይደለም። ወንጌል ስለ ትልቅ ማህበር መቀላቀል አይደለም። ይኸው አሁን እነዚህ ነገሮች ማጥላላት አይደለም። በፍጹም በፍጹም በፍጹም። የሚፈውስ እጅ አለው ጌታ፣ ስሙ የተባረከ ይሁን። የሚፈውስ እጅ አለው፣ የሚያጽናና መንፈስ አለው ጌታ ኢየሱስ ስሙ ይቀደስ። ግን ዋናው እሱ አይደለም። ይኸው ሮሜ ምዕራፍ 1 ላይ እንደዚህ ይላል። በጣም ደስ በሚል ሁኔታ ወንድማችን ሐዋርያው ጳውሎስ ስለ ወንጌል ሲናገር፣ እሱ የወንጌል አገልጋይ ስለሆነ፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሌላ ሌላ ነገር ስብከት ከሰማችሁ አስቁሙ። ክርስቶስ የሌለበት ነገር ከሰማችሁ፣ አንዳንድ ጊዜ ክርስቶስን እንዲያው ለከንፈር ግልጋሎት ብቻ እንጠቅሰውና የራሳችንን ታሪክ እነዛለን። ከዚህ ትረፉ ወንድሞች እናቶች። ኧረ ወንጌል ስለ እሱ ነው። እሱን ካልተናገርክ ምኑን ተናገርከው? የትኛው እሱ? ይሄ ከዳዊት ዘር የተወለደው በስጋ የተገለጠው ሰው የሆነው ኢየሱስ ክርስቶስ እሱ ማን ነው? እሱ ከሞት በመነሳት መለኮትነቱን የገለጠው የእግዚአብሔር ልጅ ፍጹም አምላክ የሆነው ኢየሱስ፣ ፍጹም ሰው የሆነው ኢየሱስ ስለ እሱ ነው። እሱ ባልተወራበት ቦታ ጥሎ መውጣት ብቻ ነው። ጥሎ መውጣት ነው። የእኔ ፍልስፍና አይደለም፣ የእኔ ነገረ መለኮት አይደለም፣ የእኔ ትንግርት አይደለም። ወንድሞቼ የኢየሱስ ክርስቶስ ስሙ ይክበር። እሱን እንድንናገር ተጠራን። ሌላ የለንም እና እሱ ይድመቅ፣ በሕይወታችን ይድመቅ። እንደ ድመቷ እንዳንሆን፣ እንደ ድመቷ አምላክን ይሆን ይሆን እንዴ እንዳንል፣ እሱም ብቻ አምላክ የማድረግ ለእሱ ብቻ የመኖር። ሐዋርያው ጳውሎስ አንድ ጨካኝ ንግግር ተናገረ። ይህን ጨካኝ ንግግሩን ሁለተኛ ቆሮንቶስ ምዕራፍ 5 ላይ እናገኘዋለን። ገብቶታል፣ እሱ በእውነት ገብቶታል። ከልጄ ጋር ማታ ምን አወራን? እሺ አሁን እኛ ያለንበት ሁኔታ አልኳት። እኛ ያለንበት ሁኔታ አሁን እዚህ ሀገር ያለንበት ሁኔታ ከባድ ነው አልኳት። ከባድ ነው ባክሽን። እና አሁን ነገ ሄጄ ቤተ ክርስቲያን ምንድን ነው የምናገረው? ላጽናናቸው አይዟችሁ ልበል ማለት አይገባኝም? ምንድን ነው ነገሩ? ድብልቅልቅ ያለ ጊዜ ነው። ምንድን ነው ነገሩ? በጣም ጥሩ ምክር መከረች እሷ። ስማ፣ ድብልቅልቅ ያለው ነገር ኖሯል፣ ይኖራል። ሐዋርያው ጳውሎስ ሐዋርያቱ እነ ጴጥሮስ የኖሩበት ዘመን ከእኛ የተሻለ ዘመን አልነበረም። ድብልቅልቅ ያለ ነበር። ሞት እያስፈራቸው ከሀገር ሀገር የሚሸሹበት ዘመን ነበረ። የነ ጴጥሮስ ዘመን ለተበተኑ መጻተኞች ነው የሚለው። ወንድሞቼ እናቶቼ፣ የጳውሎስ ዘመን እዚሁ መጽሐፍ ላይ ይገልጸዋል። ሁለተኛ ቆሮንቶስ ላይ አሳደዱኝ፣ እኔ ገረፉኝ፣ እንዲያውም አንዴ ሊገሉኝ ፈልገው ወንድሞች በመስኮት አድርገው በግንብ በኩል በቅርጫት አወረዱኝ እና አመለጥኩኝ። ቀላል ዘመን ነበር የነ ጳውሎስ አይደለም። ትኩረታቸው ግን ኢየሱስ ክርስቶስ ነበረ። እግዚአብሔር የተመሰገነ ይሁን። አሁን የእኛ ዘመን በጣም አስጨናቂ ስለሆነ ትኩረታችንን ከእሱ ላይ አንስተን እና አንዳንድ ነገሮች ላይ ለማድረግ አልተፈቀደም። ክርስቲያን የክርስቶስ ተከታይ ነው። የልቡ ትርታ ኢየሱስ ክርስቶስ ነው። በሁካታ ውስጥ በቱማታ ውስጥ ኢየሱስ ጌታ ነው ይላል። ኢየሱስ አምላክ ነው ይላል። አዳኝ ነው ይላል። እግዚአብሔር ይመስገን። መወሰድ ከቶኑ የለብንም ወንድሞቼ። ታስሮ አንድ ቀን ይሄ ወንድማችን ጳውሎስ ለፊልጵስዩስ ሰዎች በጻፈው ላይ ነው። ታስሮ እስር ቤት ሆኖ ደብዳቤ ይጽፋል። ደብዳቤ ሲጽፍ ምን ይላል? የሚገርም ነገር ነው። ለምን እንደታሰርኩ አገር ሁሉ አውቋል። የንጉሥ ዘበኞችም ያውቃሉ ለክርስቶስ ወንጌል እንደታሰርኩ። ግን አንዳንዶች ደግሞ ምን ያደርጋሉ? የእኔን መከራ ለማብዛት ብለው ሲሰብኩ ስለ ክርስቶስ ይናገራሉ። እኔ በእነሱ ስብከት ምክንያት ሊያሳጡኝ ነው የሚፈልጉት። አንዳንዶች በቅን ይሰብካሉ። እኔ ምን ቸገረኝ? የጌታ ስም ይመስገን። በዚህም በዚያም ክርስቶስ ይሰበካል። ለካ ሰውየው የተሞላው በክርስቶስ ነው። ሌላ ነገር ምንም ነገር አያስገርመውም፣ አያስደንቀውም። በክፉ ዘመን ውስጥ ክርስቶስ ይሰበካል። እግዚአብሔር የተመሰገነ ይሁን። ትኩረታችን እሱ እንዲሆን ተጠርተናል። እናንተ የምትፈልጉት ምንድን ነው? እረፍት ነው የምትፈልጉት? የተደላደለ ኑሮ ነው? ሀብት ነው? ጤና ነው? ትዳር ነው? ስራ ነው? አምላኬ እንደ ባለጠግነቱ መጠን ይስጣችሁ። በእውነት መርቃለሁ፣ እሱ ይስጣችሁ። ይሄ ሁሉ ያስፈልጋል። እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል ተብሏል። እግዚአብሔር ይስጣችሁ። በእውነት እዚህ ቤት ዛሬ የመጣችሁ ወንድሞቼ እና እህቶቼ ምኞታችሁን ልመናችሁን ከሰማይ እግዚአብሔር ይስማ ያድርግላችሁ። ግን ስሙኝ፣ ይሄ ሁሉ ምኞት ይሄ ሁሉ ልመናም እያለ ትኩረታችን ግን ወደ እነዚህ ነገሮች እንዲሆን አልተጠራንም። የምትፈልጉትን እወቁት። ያቺ ማናት? እሷ ስሟ ማርያም ናት፣ መግደላዊት ማርያም ናት። በጠዋት ተነስታ በትንሣኤ ቀን ወደ መቃብሩ የገሰገሰችው ምንድን ነው ዓላማዋ? ምንም ዓላማ የላትም። ዓላማዋ ምንድን ነው? እንዲያው ስጋውን ባገኝ አስከሬኑን ባገኝ ሽቱ ብቀባው ብላ እንደ አይሁድ ልማድ ሽቱ ይዛ ልትቀባ በጠዋት ማልዳ ሄደች። ማልዳ ሄደች። ያ መቃብር በትልቅ ድንጋይ ተዘግቶ ነበረ። ስለ እሱ ያሰበች አይመስለኝም። በምን ፈነቅለዋለሁ እኔ እንጃ ያሰበች አይመስለኝም። ተፈንቅሎ ስታገኘው እሺ አለች፣ ጠጋ አለች። ሁለት ጎልማሶች፣ ሁለት መላእክት በቀኝና በግራ ቁጭ ብለዋል። አስከሬኑ የለም። እነዚህ ጎልማሶች፣ እነዚህ መላእክት አላስገረሟትም። የተፈነቀለው ድንጋይ አላስገረማትም። ልቧ ትር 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 የሚለው ጌታዬ ጌታዬን ወስደውታል፣ የት እንዳኖሩት አላውቅም። ዞር ስትል ጌታ ኢየሱስ ቆሟል። አትክልተኛ መስሏታል። አላወቀችውም። ምናልባት አቀርቅራ እያለቀሰች ይሆናል። ልብ አላለችው። እባክህ ወስደኸው እንደሆነ አንተ ንገረኝ እባክህ ጌታዬን ትለዋለች። ማርያም ሲላት ድንግጥ ረቡኒ ትላለች። ፍለጋዋ አንዱን ብቻ ነበረ። ወንድሞቼ እናቶቼ፣ ጌታ ኢየሱስን ብለን መጥተን አንዳንድ የድንጋይ መንከባለል ታምር ልባችን እንዳይዘው እግዚአብሔር ይርዳን።
ኦ ይህን ድንጋይ አንከባልልን እባክህ እባክህ፣ አንከባለለው። አቤት ጉድ! አንዳንድ የመላእክት ራእይ አይተን ድንቅ ነው አይቼ አላቅም መልአክ ዛሬ አየው። የመጣ ነው ለእሱ አይደለም፣ የመጣ ነው ኢየሱስን ፍለጋ ነው። እግዚአብሔር የተባረከ ይሁን። ይሄን ፍለጋ አታቋርጡ ወንድሞቼ፣ እስከ ሞት ድረስ እስከ መጨረሻው ኢየሱስ በዓይናችሁ ፊት ይሁን። እግዚአብሔር ይህን ጸጋ በሁላችሁ ላይ ያፍስስ። ወንድሞቼ ለዚህ ዓለም የምንነግረው ሌላ የለንም። አዋጃችን ይሄ ነው። በቃ ሌላ ሌላ ነገር ሲያወሩ አትስሙ። ምንም ባክቶኝ እኔ ስለ ኢየሱስ ነው መስማት የምፈልገው፣ ስለ ክርስቶስ ነው መስማት የምፈልገው። ሌላ ሽታ ወዲያ ወዲህ አትጠንብኝ እባክህ። የእሱን ጠረን ነው ምሻው። ሳገኘው አውቀዋለሁ፣ ጠረኑን፣ ድምፁን አውቀዋለሁ። እግዚአብሔር ይርዳን፣ የመለየት መንፈስ ይስጠን። እንጸልይና እንጨርሳለን። እግዚአብሔር ይመስገን፣ ጌታ ይባረክ። ወንድሞቼና እህቶቼ ዛሬ ባጭሩ የተነጋገርነው ስለ ኢየሱስ ዋናነት ነው። ራስን ዋና ከማድረግ ይልቅ ኑሯችንን፣ ችግራችንን፣ ጣጣችንን ዋና ከማድረግ ይልቅ ኢየሱስ ክርስቶስን የሰማይ የምድር ጌታ የእግዚአብሔር ልጅ የሆነውን ከፍ እንድናደርገው ተጠራን። ልባችንን ወደ እርሱ እናድርግ። ኢየሱስ ክርስቶስ ትንሽ እንዳይሆን እንጸልይ ባካችሁ። እሱ ትልቅ ነው፣ እኛ ትልቅ አናደርገውም፣ ትልቅ ነው። ግን ቤተ ክርስቲያን ሌላ ሌላ እያወራች ትልቅ እያደረገች ሌላ ነገር እሱን ግን ሳታነሳ እንዳትቀር በልባችን በወሬያችን መካከል በስራችን በኑሯችን መካከል እንዳያንስ ኢየሱስ ምድሩን እንዲሞላ ምድሩን ሁሉ እንዲሞላ እንጸልይ እስቲ። ሃሌሉያ። የእግዚአብሔር ልጅ፣ የእግዚአብሔር ልጅ ወደ መሬት የመጣኸው ትሑት ሆነ ሥጋ ሆነ ወደ መሬት የመጣህ ኢየሱስ ክርስቶስ ጌታ እባክህ አንተ ምድሩን ሙላው፣ አገሩን ሙላው፣ የእኛን ልብ ሙላው። እባክህ ጌታ ኢየሱስ በሌላ ነገር ተጠቅጥቀን በሌላ ነገር ተይዘን እባክህ ይህንን ውብና ድንቅ የሆነ ይህንን ትንግርት የሆነ ክርስቶስ ኢየሱስን ወደር የሌለውን እሱን ገሸሽ እንዳናረግ አድነን። እግዚአብሔር ሆይ እኔ እለምንሃለሁ፣ ለወንድሞቼ አፋቸው ላይ አንተ ሁን። አባቴ ሆይ ወሬያቸው፣ ሐሳባቸው አንተ ሁን። ነጋ ጠባ ናፍቆታቸው አንተ ሁን። ኢየሱስ የእግዚአብሔር ልጅ እባክህ ክበር፣ ክበር፣ ንገስ። ይህ ሀገር ጌታ እግዚአብሔር ሆይ በብዙ የተወጠረ የተጨነቀ አገር ነው። እኔ እለምንሃለሁ ጌታ ሆይ እባክህ የገነኑ አንዳንድ ነገሮች አውርድ። ጌታ ሆይ የገነኑ ትምክህቶች፣ የገነኑ የሰው አስተሳሰቦች፣ የገነኑ አንዳንድ ነገሮች በኢየሱስ ክርስቶስ ስም ይውረዱ። አንተ ከፍ እንድትል ጌታ ሆይ ለምንም አይደለም፣ አንተ ደምቀህ እንድትታይ የደመቁ ነገሮች ይወይቡ። እግዚአብሔር ሆይ አንተ ከፍ ብለህ እንድትታይ ሌሎች ወርቅ ብር የሚመስሉ ነገሮች ጌታ ሆይ ሌሎች ናስ ብረት የሚመስሉ ነገሮች በክርስቶስ ኢየሱስ ስም ቦታቸው አይገኝ። አንተ ግን ሙላው ቦታውን። ኢየሱስ ስምህ ይቀደስ፣ ስምህ ይቀደስ። አከብርሃለሁ፣ አነግስሃለሁ፣ ከፍ አደርግሃለሁ። የልቤ ናፍቆት ሁን። ለእኔ ብቻ አይደለም ለወንድሞቼ ለእህቶቼ ጉጉታችን አንተ ሁን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ